መኪና መንዳት በጣም እፈልግ ነበረ። እንደ ማንኛውም ሰው ትምህርት ቤት ሄድኩኝ። አንቺ ማለማመድ አንችልም፣ በህግ ደረጃ እንኳን አልተፈቀደም፣ እግር ላይ ላለ ጉዳት ነው እንጂ ለእጅ የተሰጠ ነገር የለም አሉ። ማድረግ ያለብኝ መንገድ ትራንስፖርት መሄድ ነበር። እዛም ስሄድ ተመሳሳይ መልስ ነው የተሰጠኝ። አቺም ሲሉ ቪዲዮ አሳየውኝ። እጄ ምን ያህል ጠንካራ ነው የሚለውን አዩ ዶክተሮች። 2005 ላይ የጀመርኩት ክርክር መንጃ ፈቃዴን ያገኘሁት ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ከዚህ በፊት ቪዲዮን ላላያችሁ ሰዎች ስሜ ታሪክ በያን ይባላል። ዛሬ በድጋሚ ተገናኝተናል። እንግዲህ ባለፈው ብዙ ስለ ራሴ አውርተናል። በተለይ በተለይ ትኩረት ሰጥቼ ያወራሁት የምትወዱት ነገር ላይ በፍጹም ተስፋ መቁረጥ የለባቸውም በሚል ነበረ። ዛሬ ደግሞ በአዲስ ርዕስ ተገናኝተናል። እንግዲህ አብራችሁን እንድትቆዩ ጋብዛለሁ። እንደተለመደው በምስጋና እንጀምር። ቪዲዮውን subscribe፣ comment፣ like ያደረጋችሁኝን እያደረጋችሁ ያበረታታችሁን በጣም ከልብ አመሰግናለሁ። ዛሬ የምናወራው ነገ አዲስ ቀን ነው በሚል ነው። ሰዎች ብዙ ጊዜ ስለ ነገ ስናወራ ከዛሬ ጋር ሁሌ እናመሳስለዋለን። የሚገርመው ነገር ዛሬ ስንኖራት ከዚህ በፊትም ሆነ ወደፊት የዛሬዋን ቀን ኖረናት አናውቅም። አዲስ ቀን ናት፣ መቼም አንደግማትም። ከዚህ በፊትም ከዚህ በኋላ የማንደግማት ቀን ናት። ዛሬ ምን ማድረግ አለብን እያልን ራሳችንን እንዴት ሞራል መስጠት እንዳለብን ለራሳችን መናገር ያለብን እንዴት ነው የሚለውን ነገር ነው። በዛውም ተስፋ አለመቁረጥ ላይ እናወራለን። በእያንዳንዱ የሚሰጠን ቀን ለህልማችን መሳካት አንድ እርምጃ የምንራመድባት ቀን መሆን አለባት። የሆነ ጊዜ ከጓደኞቼ ጋር ቁጭ ብዬ ማየት የምትፈልጉት አዲስ ነገር ብለን ርዕስ አንስተን በምናወራበት ጊዜ አንዱ እባክሽ ከሰማይ በታች አዲስ ነገር የለም አለኝ። ያው አንዳንዴ ተስፋ ማድረግ ስንፈራ የምንጠቀመው ቃል ነው። መተኛት፣ መነሳት፣ መብላት ሌሎች እንስሳቶችም ያደርጋሉ። ታዲያ የተሰጠን ለራሳችን የተሰጠን የምንፈልገውን ነገር ለማድረግ የተሰጠን አእምሮ እያለን ለምንድን ነው ራሳችን ከሰማይ በታች አዲስ ነገር ብለን የለም ብለን የምንገድበው? ከሰማይ በታች አዲስ ነገር ከሌለ ከሰማይ በላይ መሄድ ነው። ነገር ግን ይህንን የምናስበው ውስጣችን ውስጥ አይቻልም የሚለው መንፈስ ስላለ ነው። ለምሳሌ ስለ ራሴ አንድ ነገር ልንገራችሁ። መኪና መንዳት በጣም እፈልግ ነበረ ከልጅነቴም ጀምሮ ነው። እና መኪና ለመንዳት መጀመሪያ እንደ ማንኛውም ሰው ትምህርት ቤት ሄድኩኝ። መኪና የሚያለማምዱ ትምህርት ቤት ሄጄ ስጠይቅ አንቺ ማለማመድ አንችልም፣ በህግ ደረጃ እንኳን አልተፈቀደም፣ አካል ጉዳተኛ ለማለማመድ በህግ ደረጃ እንኳን አልተፈቀደም፣ ስለዚህ ልናለማመድሽ አንችልም አሉ። ምናልባት የአንድ ትምህርት ቤት opinion ነው ብዬ ወደ ሌላ ሄድኩኝ። እዛም ስሄድ ተመሳሳይ መልስ ነው የተሰጠኝ። ስለዚህ ቀጥታ ማድረግ ያለብኝ መንገድ ትራንስፖርት መሄድ ነበር እና መንገድ ትራንስፖርት ሄጄ ስለዚህ ጉዳይ ጠየቅኩ። እኔ መኪና መንዳት ፈልጋለሁ፣ መኪና መንዳትም እችላለሁ፣ እንዴት ይሄ ነገር ይሆናል የሚለውን ነገር ተናገርኩኝ። እዛም ብዙም negative ነገር አልተነገረኝም። በእርግጥ እናየዋለን የተባልነው በህግ ደረጃ በመንግስት ደረጃ ይህን ጉዳይ ማየት ስላለብን ጊዜ ስጭን አሉ። እኔ ግን በመሀል ተስፋ አልቆረጥኩም። ያው ካምፓስ ተማሪ ነበርኩኝ። ስለዚህ በማገኛት ብር እያጠራቀምኩ ማሰልጠኛ እየሄድኩ ራሴን የሚያሰለጥኑ በግል ደረጃ የሚያሰለጥኑ አሉ እዛው ግቢ ውስጥ ራሴን ሄጄ እየከፈልኩ ሰለጥን ነበረ። በዛም ብዙ ተለማምጃለሁኝ እና ያንን ራሱ በቪዲዮ ራሴን ቀርጬ ነበር። እና መንገድ ትራንስፖርት ብዙ ጊዜ እመላለሳለሁ። አንድ አመት በላይ ይሆናል ስመላለስ። Even የመስሪያ ቤቱ ሰራተኛ እስክመስል ድረስ ነው ጠዋት እየገባሁ አብሬያቸው ምን ደረጃ ደረሰ ጉዳይ እንዴት ሆነ ዛሬስ እያልኩኝ የምጠይቀው ተስፋ ባለመቁረጥ ማለት ነው። እና ያንን እያደረግኩ አመት ምናምን ይሆነኛል እና ቪዲዮ ላሳያቸው መንዳት እንደምችል ማለት ነው። መንዳት እችላለሁ። ያው ማየት ከፈለጋችሁ እኔ ፍቃዱን እንድሰጡኝ የፈለግኩት የሚለውን ነገር አናገርኳቸው። አወሩበት እና ያው ህጉ ወጥቶ ተግባራዊ እስኪሆን ራሱ የራሱ ጊዜ ፈጅቷል። በኋላ ላይ ለራሴ በመሀል እረፍት ሰጥቼ ስመለስ ተፈቅዷል ተባልኩኝ። ተፈቅዷል እኮ መንዳት ትችያለሽ ተባልኩኝ። የተፈቀደለት እንዲያስተምር የተፈቀደለት ትምህርት ቤት address ሰጡኝና ሄድኩኝ። እዛ ስሄድ ደግሞ የዶክተር ሕክምና ምርመራ ምናምን የሚባሉ ነገሮች አሉ። የራሱ አካሄድ አለው። እዛ ስሄድ እኛ እኮ እንድናይ እንድንመረምር ወይም ይችላል አይችልም የሚለውን ነገር እንድንወስን የፈለጉት።
እግር ላይ ላለ ጉዳት ነው እንጂ ለእጅ የተሰጠ ነገር የለም አሉ። ይሄ ደግሞ ሌላ ተጨማሪ እንቅፋት ነበር ለኔ። እና ያንንም መልሼ ተመልሼ ደግሞ መንገድ ትራንስፖርት እንደዚህ እንደዚህ ተባልኩ ለምን የሚለውን ነገር እንትን አልኩኝ። ከዛ በኋላ እሷንም እዩዋትና የምችለው መኪና መንዳት እንድትችል ፍቀዱላት የሚለውን ነገር ድጋሚ በደብዳቤ ተጻጻፉ። ድጋሚ ሄድኩኝ፣ አዩት፣ ቪዲዮ አሳየውኝ፣ የእጄ ምን ያህል ጠንካራ ነው የሚለውን አዩት ዶክተሮች። ስለዚህ ያለው አማራጭ አውቶማቲክ መኪናን አልነበረም እየነዳው ያሳየኋቸው። በእርግጥ manual የነበረውን መኪና ነበር እየነዳው ቪዲዮ ላይ ያሳየኋቸው። ስለዚህ የሚመቻትን መኪና ትንዳ በሚል ከ2005 ላይ የጀመርኩት ክርክር መንጃ ፈቃዴን ያገኘሁት 2009 ላይ ነው። ያንን ሁሉ አመት ፈጅቼ ማለት ነው። በዛ ምክንያት ስልጠናው እንዲፈቀድልኝ ተደርጎ የሚመቸኝ መኪና መንዳት እንደምችል ተጽፎልኝ መንጃ ፈቃዴን አገኘው ማለት ነው። እና ይህንን ለመናገር የፈለኩት አንድ ነገር መኪና መንዳት በጣም ፍላጎቴ ነበረ። መኪና ኖሮኝ አይደለም በእርግጥ በሰዓቱ ግን መኪና የመንዳት ፍላጎቴ ነው። ያው ወደፊት የራሴ መኪና ይኖረኛል የሚለውን ስለማውቀው ነው መኪና ይኖረኛል። ስለዚህ ያንን ስታገል የምወደው ነገር ላይ ተስፋ ባለመቁረጥ እያንዳንዱን ቀን እየተከታተልኩኝ ምክንያት ነበረኝ ያንን ለማቆም። አቺን በተባልኩ ሰዓት የመጀመሪያው ሰዓት ላይ አይ አንቺን አናሰለጥንም ወይም መኪና እንድትነጂ አልተፈቀደልሽም ስባል okay እሺ አልችልም ብዬ መተው እችል ነበር። ምክንያት ነበረኝ። ግን ያንን ምክንያት አላደረኩም ለራሴ። ምክንያት አቺም የሚለውን ምክንያት ወደኋላ ትቼ ወደፊት ተጉዤ የመንጃ ፈቃዴን ትግል ታግዬ የራሴን መንጃ ፈቃድ ለማግኘት ችያለሁ ማለት ነው። ባለፈው ቪዲዮ ላይ ከተነጋገርንባቸው ነገሮች አንዱ የምንወደው ነገር ላይ ተስፋ አለመቁረጥ ነው። አሁን ታዲያ ዋናው በህይወታችን ማድረግ ያለብን ብዬ የማስበው ምኞታችንን ወደ ፍላጎት መለወጥ ነው። ፍላጎታችንን ደግሞ መውደድ። ስለዚህ የምንወደው ነገር ላይ በፍጹም ተስፋ መቁረጥ እንደሌለብን ሁሌም ከእንቅልፋችን ጠዋት ጠዋት ስንነሳ ለራሳችን መናገር ነው። ከዛ ቀኑ ሁሌም ብሩህ ሆኖልን ይውላል ማለት ነው። ምክንያቱም በእያንዳንዱ ከእንቅልፋችን በምንነሳበት ቀናቶች መሀል ለህልማችን ወይም ለወደድነው ምኞታችን የምናደርገው እያንዳንዱ አንዳንድ እርምጃ ወደ ህልማችን እየቀረብን የሚወስደን መንገድ መሆኑን እንረዳለን ማለት ነው። እኔም ሳደርግ የነበረው ይህንኑ ነበረ። ሁሌም መንጃ ፈቃዱን ለመማር ስነሳ ወይም ትምህርት ቤት ለማስፈቀድ መንጃ ፈቃዱን እንዲሰጡኝ ለማስፈቀድ ስነሳ ሁሌም የሚታየኝ መኪናውን ስነዳው ነው። ሁሌም በራሴ imagine አድርጌ በጭንቅላቴ እስል የነበረው መኪናውን ስነዳ ነው። አቺም ሲሉ መኪናውን ስነዳ ነው የሚታየኝ። Even እንደማሳያቸው ሁላ ነው የሚታየኝ እና ያንን ነው ሁሌም ለራሴ የምነግረው። እንግዲህ ለዛሬ ይዘንላችሁ የቀረብነው ይሄን ነበረ። እንደተለመደው like፣ subscribe እና comment ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ቻው።